ደህና። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ ይታደጋል። መዳን በልጁ በክርስቶስ ኢየሱስ ብቻ ነው። ዛሬ ኢየሱስ ክርስቶስን የህይወት ጌታ ላደረግ እቺ ጊዜ ተሰጥቶ፣ እቺ ሰዓት ተሰጥቶ ኢየሱስ ክርስቶስ ያድናል። ንጹህ አምላክ ነው። ዛሬ ሰላም የምትፈልግ፣ እረፍት የምትፈልግ፣ እፎይ የምትል ዛሬ ኢየሱስ ክርስቶስን የህይወትን ጌታ በማድረግ እቺን ቀን፣ የተባረከች ቀን፣ የተቀደሰች ቀን፣ የተጨመረልን እድሜ ወንድሜ ሆንሽ እህቴ ተጠቀም። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ምን አግኝተሽ ነው? ምንም የሚገኝ ነገር የለም። ከወደቀው ዓለም፣ ከጨለማው ዓለም ምንም አይገኝም። የተሰጠኝ ሰላም፣ ያለቀው ሰላም፣ በመስቀል ላይ የተሰራው ሰላም በሚበላ በሚጠጣ በኮልኮሌ አይደለም። እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም አለ። ሃሌሉያ። ዛሬ የምስራች እነግርሃለሁ። ዛሬ አንድ የምስራች አለኝ። ግራ የተጋባ፣ በተለያየ ነገር ስር እንትን ያልክ፣ ሰዎች የጠሉ፣ በሱስ የወደቅሽ፣ ግራ የተጋባሽ፣ ዛሬ ስፖንሰራችሁ ኢየሱስ ክርስቶስ ይፈልጋችኋል። ሰዎች ስፖንሰር ይፈልጉ የለ? ኢየሱስ ክርስቶስ ለአመንዝራ፣ ለቀራጩ፣ ግራ ለተጋባው ስፖንሰር መሆን ይፈልጋል። ዛሬም ይፈልጋችኋል። እናንተ ደካሞች፣ ሸክም የከበዳችሁ ኑ ወደዚህ ወደ ጌታ ኢየሱስ፣ እንደ አዲስ አድርጎ የሚቀይራችሁ። እኔ ጠዋት ማታ እንደዚህ የሚያስቦርቀኝ ምንድን ነው? ጌታ ኢየሱስና ጌታ ኢየሱስ ብቻ ነው። ሌላ ምንም ታሪክ የለም። ኢየሱስ ክርስቶስ ጌታና ጌታ ነው። ያ የተጨመረልኝ እድሜ፣ ያ ያለፍኩት ነገር ሳስበው ኢየሱስ ክርስቶስ እውነትና መንገድ ነው። ዛሬ ግራ የተጋባሽ ካለሽ መዳን በልጁ በክርስቶስ ኢየሱስ ነው። ዛሬም የሚጠብቃችሁ እናንተ ቅዱሳኖች የእግዚአብሔር መንግስት ቀርባለች፣ ንስሐ ግባ። ንስሐ እየገባችሁ የንስሐ ፍሬ እያፈራችሁ የእግዚአብሔርን መንግስት የምትጠብቁበት ነው። እናንተ ደግሞ ሌሎቻችሁ በሃይማኖት ሽፋን ስር የተቀመጣችሁ ሰዎች ዝሙቱን፣ ጥላቻውን፣ የተለያየ ነገሩን እያላመጥከው እያጣጣምከው ሞት የሚባለው ድንገተኛ ወደ ህይወት ገብቶ ሳይነጥቅ የእግዚአብሔር ልጅ ኢየሱስ ክርስቶስን የህይወት ጌታ አድርግ። እፎይ እንድትል እነግርሃለሁ። ኢየሱስ ክርስቶስ ያድናል፣ ይታደጋል። ዛሬ የተጨመረልኝ ስለ ኢየሱስ ላወራልህ ነው። ህይወት ስለሆነው ስለ ኢየሱስ ልነግርህ ነው። ሌላ ምንም አይደለም። ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም። ዛሬ ከመንፈስ መወለድ ትችላለህ ወንድሜ። ጊዜው ነው፣ ሰዓቱ ነው። ዛሬ ቀኑ bright ሆኖ ሳይ ዛሬ የተጨመረልኝ እድሜ ክርስቶስን ልሰብከው ነው። ክርስቶስን ደግሞ ጌታቸው ላላደረጉት ደግሞ ይሄን የምስራች የሚሰሙበት ጊዜ ነው። ሌላ ምንም ታሪክ የለም። ጊዜው እየፈጠነ እያለቀ ያለበት ሰዓት ነው። ነገር እየተጠናቀቀ ያለበት ሰዓት ነው ወገኖቼ። ስለዚህ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ ከኔ በስተቀር ወደ አባቴ የሚያስገባ መንገድ የለም አላችሁ። መንገድ ግራ የተጋባችሁ ሰዎች፣ አቅጣጫ የምትፈልጉ፣ direction የምትፈልጉ ኢየሱስ ክርስቶስ እናንተን ይፈልጋችኋል። ካላችሁ አንድ ቁጥር ወገኖቼ። ለዚህ ነው የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አላቸው። በጨለማ ስር ያላችሁ ሰዎች ኢየሱስ ክርስቶስ ብርሃን ይሆንላችኋል። በፍርሃት ውስጥ ያላችሁ እግዚአብሔር ብርታት ይሆናችኋል። በበሽታ በተለያየ ነገር ውስጥ ያላችሁ እግዚአብሔር መድኃኒታችሁ ይሆናል። ስለዚህ መጽሐፍ ቅዱስ ሲናገር ብዙ አይደለም፣ ወንጌሉና እውነቱ ስላንተ የሞተው የተሰቀለው በመቃብር 3 ቀን ያደረው ሕያው ሆኖ የተነሳው ያረገው በአባቱ ቀኝ ሆኖ ደግሞ ስላንተ የሚታየው ዳግም ለፍርድ የሚመጣው የእግዚአብሔር ልጅ ኢየሱስ ክርስቶስን ለማመን ምን ያስፈልገኛል ካል ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ካላስ አለቀ። ይሄ ብቻ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ተብሎ እንደተጻፈ ዛሬ አዲስ ፍጥረት መሆን ትችላለህ። ኃጢአት ቢሆን በደል ቢሆን ማንኛውም ነገሮች ካላችሁ አንድ ቁጥር። በዚች ጥቂት ሰዓት የኔ ስራ ኢየሱስን መንገር ነው። የእናንተ ስራ ሰምታችሁ refuse ማድረግ ወይም መቀበል ነው። ስለዚህ ዛሬ እግዚአብሔር ማነህ ማናንተ ተስፋዬ፣ ኧረ ወንድሜ ለምን ጠላት ዲያብሎስ አፈር ይብላ። ተስፍሽ ደብረ ሰላም፣ ኧረ እኔ የሰላሙን ኢየሱስ ነው የምሰብክ ወንድሜ፣ እኔ እወድሃለሁ፣ እኔ እወድሃለሁ። ጠላቴ ዲያብሎስ አፈር ይብላ። እኔ ለምን አፈር በላለሁ? እግዚአብሔር አምላክ እኔ አፈር እንዳልበላ ሰማይና ምድር ከመፍጠሩ በፊት ማንጎ፣ ትርንጎ፣ ጤፍ፣ በቆሎ፣ ስንዴ፣ አሳ፣ ላም፣ በግ ያንን ሁሉ መሬትን አውጪ ብሎ አዟት እኔን ከማምጣቱ በፊት ያ ሁሉ እያለ እንደውም ከመብዛታቸው የተነሳ መርጬ ነው የምበላው። ለምን? ጠላቴ አፈር በልቷል። ክርስቶስ ኢየሱስ በመስቀል ላይ አፈር አብልቶታል። ስለዚህ ወንድሜ የተናገርከውን አታውቅምና ይቅር ይበል። ባይሆን እነግርሃለሁ ኢየሱስ ያድናል። ድንገት የኑሮ ቁልፍ ጠፍቶ ሊሆን ይችላል። ግራ ተጋብተ ሊሆን ይችላል። ድንገት እዚህ ጋር ነው መጥቻውን ስታየኝ ደልቷት ነው የምትጮኸው ብለህ ወይም በ complex ሊሆን ይችላል፣ በቅናት ሊሆን ይችላል። አትቅና። ኢየሱስ ክርስቶስ ታሪክን ይቀይራል።
የኔን ታሪክ የቀየረው ኢየሱስ ክርስቶስ ነው። የኔን ታሪክ የለወጠው ኢየሱስ ክርስቶስ ነው። ወንድሜ እና የእግዚአብሔር ልጅ ኢየሱስ ክርስቶስ ይወድሃል። ይሄ ስድብ፣ ቅናት፣ ተንኮል፣ አድመኝነት ከዛ ከአባታችሁ ከአጋንንት ነው ይላል። ከክርስቶስ የተካፈልነው ፍቅር ስለሆነ ፍቅርን እንሰብካለን። እኔ እንደውም ዛሬ በማለዳ ይገርማል መዓት ምግቦችን መርጬ አልነካችሁም፣ አልበላችሁም፣ አልፈልጋችሁም ቤጥዬ ነው የመጣሁት። ስለዚህ ለምን አፈር እበላለሁ? አፈር እንዲበላ የተፈቀደለት ያ ዲያብሎስ እባቡ ነው፣ እባቡ ነው። ገባ? ስለዚህ የእባቡ መንፈስ አንተን እንዳይጠቀም፣ ምላስን እንዳይጠቀም። ስለዚህ ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለአመፃ አትጠቀሙ ይላል፣ ለስድብ አትጠቀሙ ይላል። ስለዚህ እኔ ወድሃለሁ። ድንገት የኑሮ ቁልፍ ጠፍቶ ሊሆን ይችላል። የኑሮ ቁልፍ ዲያብሎስ ወስዶብህ ሊሆን ይችላል። ተናደ ሊሆን ይችላል። በቃ የሆነ angry spirit ውስጥ ገብቶ ሊሆን ይችላል። ወንድሜ አንተን ነው ጉድ የሚያደርግ። ስለዚህ ለአንተስ ወደ እግዚአብሔር መቅረብ ይሻልሃል። እነግርሃለሁ፣ ይሄንን እነግርሃለሁ አስጠንቅቄ። እኔ ወድሃለሁ። ከአንተ ጀርባ ያለውን የቅናት መንፈስ፣ ግራ የመጋባት መንፈስ፣ አንተን የሚያሳሽ መንፈሱን እቃወማለሁ በጌታ በኢየሱስ ክርስቶስም። ባይሆን ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። የመዳኑ ቀን ዛሬ ነው። ስለዚህ እዚህ ውስጥ ካላችሁ ወገኖቼ አንድ ቁጥር ጻፉልኝ። ኢየሱስ ክርስቶስ ጌታ ነው። አንድ ቁጥር። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታና ጌታ ነው። ሃሌሉያ! መጽሐፈ ነገሥት ምዕራፍ ካልዕ ላይ ለእናንተ ደግሞ ለቅዱሳኖች ኢየሱስ ክርስቶስ ጌታና ጌታ ነው። መጽሐፈ ቅዱስ መጽሐፈ ነገሥት ካልዕ ምዕራፍ 3 ላይ የእግዚአብሔር ባሪያ የተናገረው ነገር አለ። ኤልሳ የተናገረው ነገር ቁጥር 14፣ ሃሌሉያ። ቁጥር 15 ላይ አሁንም በገናን አምጡልኝ ባልኩ ጊዜ፣ አሁንም በገናን አምጡልኝ አለ። ባለ በገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ንፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህ በእግዚአብሔር ዓይን ቀላል ነው አላቸው። ኢየሱስ ክርስቶስ ጌታ ነው። ደግሞም ሞዓባውያንን በእጃቸው አሳልፎ ይሰጣል። ዛሬ ክርስቶስን የምታምኑ፣ ዛሬ እግዚአብሔርን ቃል የምትጠብቁ ወገኖቼ፣ የአንቺ ነገር በእግዚአብሔር ዓይን ቀላል ነው። በቃ በእምነት ተጓዥ፣ በእምነት ጸልይ፣ በእምነት ጠብቂ፣ በእምነት አድርጊ። ይህ በእግዚአብሔር ዓይን ቀላል ነው። ሃሌሉያ። ቢንዬ እግዚአብሔር ይባርክ። ቢንያም አሰፋ እግዚአብሔር ይባርክ። እግዚአብሔር ይባርክ። ይሄ ትልቁን ጌታ በቃል መጥቶ ልባችሁን ሲያንኳኳ በራችሁን የምትከፍቱ ሰዎች፣ ካትሪን እግዚአብሔር ይባርክሽ። በእውነቴን ነው የምላችሁ። እኔ ባገኘሁት አጋጣሚ መጥቼ የምሰብከው በክርስቶስ ስላረፍኩኝ ነው። እውነቴን ነው። እኔ ሁል ጊዜ እነግራችኋለሁ። ይሄ የውጭ ማንነት ተው። ይሄ የውጭ ማንነት በ1 ብርና በ2 ብር የሚለበስ ነገር ነው። በ1 ብርና በ2 ብር ሰው ልብስ ለብሶ መጥቶ ሲሰብካችሁ ከአፉ የሚወጣውን ቃል እንጂ ደልቷት ነው የሚጮኸው እንዳትሉ። እኔማ እኔ ያገኘሁት እኔ ያረፍኩበትን ህይወት እንድታርፉ ነው። እግዚአብሔር ሞገስ እንዲሰጣችሁ እርፍ እንድትሉ ነው። የእግዚአብሔር እጅ እንዲረዳችሁ ነው መጥቼ የምነግራችሁ። ባለሁት አቅም ሁለት ሰዎች አይቻለሁ። እግዚአብሔር ይባርካችሁ፣ ልዑሉ ይባርካችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። እወዳችኋለሁ። ያሳርፋችኋል፣ ይረዳችኋል። ጠላት የበላባችሁን ዘመናችሁን እግዚአብሔር ይመልሳል። እኔ የሞት አዋጄን እግዚአብሔር ገልብጦ እድሜ ጨምሮልኝ ዛሬ ለዛ ነው ዝም አልለው። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። ሌሎቻችሁ ካላችሁ ኑ፣ ይሄ ማለዳ ለእናንተ ነው። ከዚህ በኋላ ምን እንደሚሆን አይታወቅም ወገኖች። ለዚህ ነው ሐዋርያ ጳውሎስ ምን አለ? ወንጌልን ባልሰብክ ወየውልኝ አለ። ስለዚህ አንድ እህትና አንድ ወንድም አይቻለሁ። እግዚአብሔር ይባርካችሁ፣ ልዑሉ ይባርካችሁ። ቆሜ እግዚአብሔር ጨዋ አምላክ ነው። ቆሜ በርን አንኳኳለሁ፣ ማንም ቢከፍትልኝ እገባለሁ፣ መኖሪያን ካገኘው በቃ እኖራለሁ አለ። ስለዚህ ወገኖች ዛሬ በቃሉ በዝማሬ መጥቶ የሚያንኳኳውን ጌታ ልባችሁን ስለከፈታችሁ እግዚአብሔር ይባርካችሁ። ሌሎቻችሁም ካላችሁ አንድ ቁጥር ጻፉልኝ። ሁለት ሰው አይቻለሁ። እህቴ ወንድሜ ወድሃለሁ። ለእኔ ደግሞ ቤተሰብ በእግዚአብሔር ደግሞ የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ስለሚል ዛሬ የልጅነት ስልጣናችሁን ተጠቅማችሁ ጠላት የወሰደባችሁን ነገር ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ የከፈለላችሁ ለእናንተ አምጥቶ ያስረክባል። ኢየሱስ ክርስቶስ ጌታ ነው። ማረፍ ነው የሚሆንላችሁ። አብረን እንጸልያለን። እኔ የምለውን አብረን እንላለን። ሌላ ነገር አይደለም የምለው። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታመን ትድናለህ የተባለውን ቃል ነው። አብረን እንጸልያለን። እግዚአብሔር አባት ሆይ ይህንን ማለዳ ስለሰጠኸኝ አመሰግንሃለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን የሕይወቴ ጌታ አድርጌ እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ በልጅህ በክርስቶስ ኢየሱስ ደም እጠብ። ልጅህ አድርገኝ። ስለተቀበልከኝ አመሰግናለሁ። ፀሐይ ድሬስ እግዚአብሔር ይባርክሽ። ሙሴ ቡርቃ አንተ በጌታ አይደለህ እንዴ? ኢየሱስ ክርስቶስ ጌታና ጌታ ነው። ቀልድ አልፈልግም እኔ። ሙሴ ቡርቃ አንተ በጌታ አይደለህም እንደ ጌታ ኢየሱስን የምታመልክ ሰው ነህ። ጌታ ኢየሱስን እንደ ህይወታችሁ ጌታ አድርጋችሁ የምትከተሉ ሰው ነው ያልኳችሁ። ስለዚህ ሶስት ሰዎች አይቻለሁ። ሙሴ ቡርቃ አውቃለሁ፣ አንተ በጌታ ትመስለኛለህ። ስለ ጌታ ስታወራ አይቻለሁ። ዱባይ ምድር ላይ የምትኖር ወንድማችን why ነው አንድ ቁጥር የጻፍከው? እኔ ያልኩት ኢየሱስ ክርስቶስን የህይወቴ ጌታ አድርጌ እከተለዋለሁ። ጌታ ኢየሱስ ክርስቶስ ወደ ባህር ሄደ፣ እነዛን ዛሬ ደቀ መዛሙርት ያደረጋቸውን መረባቸውን አስጥሏቸው ተከተሉት ይላል። ዛሬ ሁሉን ነገር ጥለው ኢየሱስ ክርስቶስ ብቻ ለነሱ ዋጋ እንደከፈለ አምነው የሚከተሉትን ሰዎች ነው ጥሪ እያደረግኩ ያለሁት። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ ሶስት ሰዎች አይቻለሁ። ሙሳ ቡርቃ አውቃለሁ፣ አንተ በጌታ ነህ። አላቅም። ጌታን ሳታውቀው ዝም ብለህ ስለ ጌታ እያወራ ይሁን አላውቅም። ዛሬ ግን ኢየሱስን የህይወቴ ጌታ አድርጌያለሁ የምትል ከሆነ ጥሩ። ግን ጥሪዬ ኢየሱስ ክርስቶስ ጌታ እንደሆነ የሚከተሉ የሚያምኑ ህይወታቸውን ለሱ የሚሰጡትን ሰዎች ነው ጥሪ ያደረግኩት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አባቶይ በዚህ መካከል ስል አንድ ቁጥር የጻፉ እግዚአብሔር አባቶይ ቃልህ እንደተናገረ በናዝሬቱ ጌታ በኢየሱስ ስም በምትሄድበት መንገድ የምመራ። እሺ እሺ፣ ሙሴ ቡርቃ ትክክል፣ ይቅርታ፣ እግዚአብሔር ይባርክ። አያችሁ፣ እኔ አንድ ቁጥር ስለተጻፈ የሰው ቁጥር ዛሬ 10 ሰው በውሸት ተቀበለ ቢባል አልፈልግም። ትክክለኛ የሆኑ ሰዎች ጌታን አግኝተው ለእግዚአብሔር ክብር መስጠት ነው የምንፈልገው። ጌታ ይባርክ። ሙሳ ቡርቃ ወንድሜ ስለማቅ ነው። እግዚአብሔር ይባርክ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ኢየሱስ አይ ለዳ ሰው አይደለም ራሱ ነው አውቄዋለሁ። ትክክል ነው። ይቅርታ ብሎኛል። ጌታ ይባርክ ወንድሜ። ሶስት ሰዎች አይቻለሁ። ሁለት እህቶችና አንድ ወንድም አይቻለሁ። እግዚአብሔር ይባርካችሁ። ድንገት እዚህ ጋር ራሱ የማትጽፉ ሰዎች፣ በውስጥ መስመር ጌታን የምትከተሉ ሰዎች ይህንን ጸሎት በመጸለይ የእግዚአብሔር ልጅነትን አግኝታችኋል። ስማችሁ በሕይወት መዝገብ ተጽፏል። ስለዚህ አባ አባ የምትሉበት የልጅነት መንፈስ እናንተ ውስጥ ገብቷል። ሶስት ሰዎች አይቻለሁ። የሰራዊት ጌታ እግዚአብሔር አባት ሆይ በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እነዚህን ሰዎች እግዚአብሔር አባት ሆይ እንድትመራቸው እንድታሳያቸው ጌታ መንፈስ ቅዱስ ለአንተ አሳልፌ ሰጠው። በመጨረሻ ዘመን በሴት በወንድ ባሪያዎቼ ከመንፈሴ አፈሳለሁ ህልምና ራእይን ያያሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም የሰማይ አምላክ እግዚአብሔር የተመደበላቸውን ማየት እንዲችሉ መስማት እንዲችሉ ወደ በግነት ህይወት እንዲገቡ እኔ በኢየሱስ ስም ጸለይኩ። መዳናቸውን መወሰናቸውን ያየ የተቆጣ የጨለማ ስራ ወገቡ በኢየሱስ ስም የተወጋ ይሁን። እግዚአብሔር አባት ሆይ አመሰግናለሁ። ስላዳንካቸው ስለእነዚህ ነፍሳቶች ከፍ አደርግሃለሁ። ክብሩን ጠቅልለህ አንተ ውሰድ። ወገኖቼ ቀልድ አይደለም። ዛሬ በብርሃን ጌታ ሲለምነን ነገ ወንጌል የማትሰሙበት ነገ ይህንን ህይወት የማታገኙበት time ይመጣል። ቀልድ አይደለም። የመዘግየቱ ሚስጥር ዮሐንስ ወንጌል ምዕራፍ 10 ላይ ምን አለ? በዓለም ብዙ በጎች አሉኝ፣ እነሱን አመጣቸው ዘንድ ይገባኛል አለ። እኛ በውሸት ትንቢት ልንሰክር አይደለም ጊዜው። ጊዜው በዓለም ያሉትን ወደ በግነት የተጠሩትን ሰዎች ወንጌል በማሰማት ወደ እግዚአብሔር መንግስት ማምጣት ነው። ክብር ለኢየሱስ ይሁን። Congratulation፣ አተረፋችሁ እንጂ አልከሰራችሁም። ከሞት ወደ ህይወት ተሻግራችኋል። ስለዚህ please በ message contact እንድታረጉኝ እለምናችኋለሁ፣ እጸልይላችኋለሁ። ጸሎት ስትፈልጉ እኔ ጋር ደውሉ። የደህንነት ትምህርት ወይም የደቀ መዝሙር ትምህርት በታማኝነት የሚያስተምር ፓስተር አለ። ያለፈ ጊዜ በማስታወቂያ መልክ post አድርጌያለሁ። አሁንም repost አደርግላችኋለሁ። በ WhatsApp፣ በ Viber ወይም ደግሞ በ Zoom በምትፈልጉት ነገር የእግዚአብሔር ቃል ያስተምሯችኋል። ከዛ በተቀረ አንድ ነገር ጠይቃችኋለሁ። አባ ብላችሁ በሩን አንኳኩ፣ ሲከፈት ታያላችሁ። እግዚአብሔር አባቴ በልጅነት ስልጣኔ እጠይቃለሁ ብላችሁ ጠይቁ። ነገር ሲመጣ ታያላችሁ። የሚያበሳጫችሁ የክፉ ድምፅ ሲመጣ ደግሞ በናዝሬቱ ጌታ በኢየሱስ ስም ብላችሁ ገስጹት። አጋንንት ሲወድቅ ታያላችሁ። የአጋንንትን ስራ ሊያፈርስ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሆነ ስለዚህ እወዳችኋለሁ። Congratulation። በቃ የኔ ምግብ የኔ እርካታ ይሄ ነው።
በቀን አንድ ሰው መረብ ይዞ የሆነ ወንዝ ወርዶ ወይም ደግሞ ሐይቅ ወርዶ አሳ ካላጠመደ እንደሚከፋ ሁሉ አንድ ህይወት ወደ እግዚአብሔር መንግስት ካልመጣ በቀን እኔ በጣም አዝናለሁ። ሌላ ምንም አይደለም፣ ማዝናለሁ። ለምን? ይሄንን ኢየሱስን አግኝተው እርፍ እንዲሉ፣ የዘላለም ህይወት እንዲገቡ፣ የሰማይ ናፍቆት ይሄ ስለሆነ ከብዙ ጻድቃን ይልቅ በአንድ በኃጢአተኛ በሚመለስ በሰማይ ዘንድ ታላቅ ደስታ ነው ተብሎ ስለተጻፈ ይህን የምስራች ነግሬያችኋለሁ። ይህን የምስራች የተቀበላችሁ ሰዎች congratulation። እናንተ ቅዱሳኖች በፊት ለፊታችሁ ያለው ነገር መጽሐፈ ነገሥት ካልዕ ምዕራፍ 3 ቁጥር 15 ላይ አሁንም ባለበገና አምጡልኝ አለ። ባለበገና በደረደረ ጊዜ የእግዚአብሔር እጅ መጣች፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ንፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁ እንስሳችሁም ትጠጣላችሁ። ይህ በእግዚአብሔር ዓይን ቀላል ነው። ዛሬ የተጨነቅሽ ነፍስ እግዚአብሔር በገናን ብቻ ደርድሪ፣ በምስጋና ብቻ ወደ ማደሪያዬ ግቢ፣ ብቻ ፊቴን ፈልጉ፣ መሰዊያችሁ ላይ ሁኑ። እግዚአብሔር ያንቺ ነገር በእኔ ዓይን ቀላል ነው ይላችኋል። ያንተ ነገር በእኔ ፊት ቀላል ነው ይላችኋል። እግዚአብሔር በሕይወታችሁ ተአምር ሊያደርግ ፕሮግራምን አውጥቷል። ክብር ለኢየሱስ ይሁን። ስለዚህ no more ማጉረምረም፣ no more ተስፋ መቁረጥ፣ no more በእግዚአብሔር ላይ ማመፅ፣ no more ከእግዚአብሔር ፊት መጥፋት በሚል principle ወገኖቼ ወደ እግዚአብሔር መቅረብ ይሆንልን። እግዚአብሔር ያዘጋጀውን የጨረሰውን ነገር ያስረክበናል። እግዚአብሔር ዘመናችሁን አብዝቶ ይባርክ። ዛሬ ትንሽ busy ነኝ። ልጆቼ አርብ ነው፣ በጊዜ ነው የሚወጡት። ስለዚህ በኋላ ጊዜ ወደ ማታ ጊዜ ጌታ ቢረዳኝ ጥሩ የሆነ የእግዚአብሔርን አገልግሎት አብረን እንገለገላለን። ጌታ ይረዳኛል። መንፈሳችሁን ጠብቆ እግዚአብሔርን አምልኩ። ወንድሞቼ ዛሬ ለእኔ የተሰጣችሁኝ ሁለት ወንድምና አንድ ሁለት እህትና አንድ ወንድም የኔ ቤተሰቦች ናቸው እስከ መንግስተ ሰማያት። ስለዚህ በሚያስፈልጋችሁ መንገድ ሁሉ contact ልታደርጉኝ ትችላላችሁ። ክብር ለኢየሱስ ይሁን። በምክር በጸሎት ባለኝ ነገር አብሬያችሁ እቆማለሁ። ጌታ ይባርካችሁ። ዘመናችሁ የተባረከ የተፈወሰ ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ በቅርብ ይመጣል። እወዳችኋለሁ። Bye bye። ሻሎም።